ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ቻናሌን subscribe በማድረግ ቤተሰብ ሆናችሁ አበረታቱኝ። መቼም እዚህ ጋር እናንተን የሚጎዳችሁ ነገር ምንም ነገር አይኖርም። እኔን subscribe በማድረጋችሁ ምንም የምትጎዱት ነገር የለም፣ የሚቀነስባችሁ ነገር የለም። እስኪ እኛም ይለፍልን ይለፍልኝ፣ እስኪ ይከፈለኝ። የሚከፍለኝ ዩቲዩብ ነው። ስለዚህ like በማድረግ subscribe በማድረግ አበረታቱኝ፣ comment አድርጉ፣ አስተያየታችሁን እፈልጋለሁኝ፣ አበረታቱኝ። ማስተካከል ያለብኝን ነገር ንገሩኝ። ማቅረብ ያለብኝን ነገር የምትፈልጉትን ነገር እንዲያቀርብ ጠይቁኝ፣ አቀርባለሁኝ። ዛሬ ላይ ግን የመጣሁትኝ ሰሞኑን ስለ እህታችን አበሻዋ አረብን አገባች በማለት ብዙዎቻችንን አነጋግሯል። እስኪ እኔ ደግሞ ለምን ይቅርብኝ የተሰማኝን ነገር እዚህ ጋር ማቅረብ እፈልጋለሁኝ። እኔ ስህተቷ የዚች ልጅ ስህተት አልታየኝም። ምክንያቱም ልጅቷ ሙስሊም ነች፣ በእምነቷ ሙስሊም ነች። ስለዚህ አረብ ስላገባች እኔ ጥፋቷ ምንም አይታየኝም። እኛ ማህተብ አሰርን ያለን ክርስቲያኖች ማህተባችንን አንገታችን ላይ አስረን ክራችንን አድርገን ስንቶቻችን ነን ከባንጋሊ፣ ከህንድ፣ ከፓኪስታን፣ ከሱዳኒ ጋር የምንባልግ? መቼም ትዳር ነው አትሉኝም። ብልግና ካልሆነ በስተቀር እንዲህ አይነት ትዳር በክርስትና ሕይወት ውስጥ የለም። ስለዚህ እኛ ማንን በእሷ የምንፈርደው ነው? እዚህ ጋር ፓኪስታን በማግባታችን መባለግ ነው የምለው። በአጠቃላይ መባለግ ነው። ይሄ ጋብቻ ይባል መቼም እኛ ከእምነታችን ጋር የማይሄድን ሰው ማግባት ማለት ይሄ ዝሙት ካልሆነ በስተቀር ምንም ሊባል አይችልም። ምንም ያበሻ ወንድ ትቶኝ ቢሄድም እንኳ ቢከዳኝም እንኳ እንዴት ነው እህቶች ከሌላ ሀገር ዜጋ እምነታችሁ ጋር የማይመሳሰል ሰው ጋር ህይወት የምትጀምሩት? አጸፋው እንዴት ነው? ጽንስ ቢፈጠርስ ሌላ ኃጢአት ሊፈጸም ነው? እዚህ ጋር ልታስወርጂው ነው ወይስ ምንድን ነው? ወይስ አንቺ ጋር እውነት ያ ያገባሽው የውጭ ሀገር ዜጋ ልጅሽን አብሮሽ ሊያሳድግልሽ ተስማምቷል? ነገ በደንብ አንቺን ተንከባክቦሽ ይኖራል ወይ? ቆም ብለን እናስብ እንዴ! እስከ መቼ ነው በዚህ ሁኔታ የምንቀጥለው? እኛ እኮ በጎች አይደለንም እንደመሩን የምንሄደው። ማህተም አለን። ለማህተባችን ስንል እንኳን ቆም ብለን እናስብ። ይሄ እኮ በሰማይ ቤት ያስጠይቀናል። ለምን ምናልባት የሀገርሽን የሀበሻን ወንድ አብረሽው ነበርሽ እንበል፣ ትቶሽ ሂዷል እንበል። በዚህ አይደለም የምትቀጭው። አንቺ ተረጋግተሽ ለማህተብሽ ኑረሽ ክርሽን አጥብቀሽ ንጹሕ ሴት ሁነሽ ስትኖሪ ላንቺ ያለው እግዚአብሔር አምላክ አዘጋጅቶልሻል። አዳምሽ አንድ ቀን ይመጣል። ብቻኛ መረጋጋት ነው ያቃተን፣ ማስተዋል ነው ያቃተን። ስለዚህ እህቶች ቆም ብለን እናስብ። በሰው አንፍረድ። እኛ ማንን? ስራችንን በአግባቡ እንስራ። ለመጣንበት ዓላማ እንውቅቅ። ዓላማችንን ለምን እንረሳለን? እኛ እኮ እዛ ጋ ስንት ምስኪን ቤተሰብ አኑረን ነው እዛ አሸሼ ገዳሚ የምንለው። ለምን ቤተሰብሽን አትረጅም፣ አትሰሪም፣ አትለወጭም? እጅ ለእጅ ተያይዘሽ ከፓኪስታንና ከአረብ ጋር የምትጓተች ለምንድን ነው?
ዛሬ ወጣትነትሽን ታልተጠቀምሽበት መቼ ነው የምትጠቀሚበት? እድሜሽ እኮ ቁጭ ብሎ አይጠብቅሽም። እውነት ሁላችንም ቆም ብለን አስበን ለህይወታችን አስፈላጊውን ነገር እናድርግ።